ሲቀጥል በምን ብታስፈራራ ነው? በምንስ ቢያስፈራሩህ ነው? እንደዛ ምግብ ከልክለን ምንም ነገር አላውቅም ብለህ ነበር አይደለም ነው?
እስኪ በቃ መታኛ።
አዎ በደንብ በደንብ ቅጥቅጥ ማንማ አደከምኩኝ እኮ።
ገብቶኛል፣ ግን እኔ የራሴ ቤተሰብ ነው የመሰለኝ እኮ።
የራሴ ቤተሰብ ነው የመሰለኝ ማለት ያላገጭ ነው እንዴ?
ደንግጬ ነበር። ስለገባ በቃ እኔ ምንም አልተረጋጋሁም ነበር።
አሁን አዳምጪኝ፣ ይኸው አዳምጪኝ። ይኸው እኔ አንቺ በሚገባሽ አይነት ቋንቋ አወራሻለሁ።
በቃ በእናትህ ያስፈራርቶኝ ነው።
በእናትህ ያስፈራርቶኝ?
በእናትህ ያስፈራራ።
እናትን ከሌላ እንደምናደርግ
ባለቤትሽም
ምን ብለን እኛ በእናታችን በእናትህ የምናስፈራራ?
ማነች እሷ? የሆነ ነገር ትሆንና እሷ የሆነችው እናትህ ትሆናለች፣ አንተም ትሆናታለህ።
እንዴ ነገር ነገርኩህ አይደል?
ቃል እገባልሃለሁ። አሳይሃለሁ።
አሁን
እኔ አሁን ምን አለ መሰለህ፣ ወዴት አላቀጥም። ስማኝ፣ እናንተ ሰዎች ግን ዱላ አይሰለቻችሁም እንዴ? የት ነው ያለው ልጁ?
እነግርሻለሁ ነው ያለኝ።
ምንድን ነው የሚነግርሽ?
የሄደበትን ቦታ።
የት ነው የሄደው?
አላውቅም።
ደርሼባት ነበር፣ ትንሽ ነበር የቀረ። ስለዛ እዚህ ምን እያደረጋችሁት ነበር? እንደዚሁም ደግሞ ሰዎቹ እነማን ናቸው? የትስ ነው የሚወስዷት? የልጅቷ ከልጅቷ ጋር እንዳለ ትተዋወቃላችሁ። እሷም ያለችበትን ታውቃለች ነው። እንዴት እዚህ ልትገኝ ይቻላል? ልብሷስ እዚህ እንዴት ሊመጣ ቻለ?
ትንሽ ታማለች፣ ሆስፒታል እንዲወስዷት ነበረ፣ አልወሰዷትም።
ስለዚህ ማውራቷ ምን አስፈለገ?
ድምጿን ሰምቼዋለሁ። አይግባት እኮ አያመልጡኝም። አገኛቸዋለሁ።
እኔ ይዟት እንደሚሄዱ አላውቅም።
አሁን ሌላ ነገር ስለምንድገባ ታደርገኛለህ? የት ነው ይዟት የሚሄዱት? መጀመሪያ የገባው ሰዓት ላይ እሷ እዚህ ያለች ምናምን ስለ አላውቅም የለም ያለች ድምጿን እስክሰማ ድረስ ለምንድን ነው ዝም ያልከኝ? ስለዚህ አንቺ የምታውቂው ነገር አለ ማለት ነው አይደለም? ችግር የለውም። ከአንቺ ጋር ብዙ የምታውቂው ብዙ ያሸሽን ነገር ስላለ እሷን አስወጣት። ከአንቺ ጋር እናወራለን። ቤተሰብም ይኑር ምንም ነገር ይኑር ከእነሱ ጋር እንድትኖር አደርጋለሁ። ምንም አይነት ነገር አትጠየቅም። ግን ደግሞ ከአንተ አንድ ነገር እፈልጋለሁ።
እሺ፣ ከእኔ ምንድን ነው የምትፈልገው አንተ?
ልጅቷ የት ነው ያለችው? በምን አይነት ሁኔታ ላይ ነው የምትገኘው?
ትንሽ ታማለች።
ታማለች ማለት
ስልክ በቀን አንዴ ነው ምግብ የሚሰጣት የሚሰጧት።
ለምን?
አሁን ከመምጣታችሁ በፊት ይዟት ወጡ እኮ። ከመምጣታችሁ በፊት ይዟት ወጡ።
ልጅቷ የት አለች?
እኔ ምንም አውቀው ነገር የለም።
የት አለች? በሚገባሽ አይነት መልኩ አወራሻለሁ። እንደዛ ግን ስላልፈለኩ ነው በስትክክል ላወራሽ እየሞከርኩ ያለሁት። እየቀጠቀጥኩ አወራሻለሁ። ማፖ የሰየኝ ያለው እየተንቀሳቀስሽ ነው ያለው። So የታለ ያደረግሽው ልብስ? ወዴት ነው እየሄደ ያለው?
ለምንድን ነው የምነግርህ?
እኔን ታውቂኛለሽ አይደለ?
ኧረ እኔ አላውቅም።
በደንብ ታውቂኛለሽ። ና እስኪ ና ማነው? ኖሬ ነው የምትሄደው? ያችሁት ናቸው አይደለ? የት ነው እየሄደ ያለው ታዲያ map ኡ?
የምን map?
ልብስሽ የት አለ? አድርገሽ
የምን ልብስ?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ሰላም ወደ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾች ያው እንግዲህ ከሰሞኑ እንግዲህ ፊቴ ላይ የሚታየው ፈገግታ እየጠፋ ነውና እንግዲህ ለሱ ይቅርታ እየጠየቅኩኝ ያው እንግዲህ ያለንበትን ጉዳይ ስለምትረዱኝ እናንተም ትረዱኛላችሁ፣ አታዘቡኝ ብዬ ተስፋ አደርጋለሁ። እንግዲህ ያው ባለፈው የገጠመኝ ነገር አይታችኋል። አብዛኞቻችሁ እንግዲህ ያው ደስ የማይል ነገር ነበር። ኪያን ልንይዛት ደርሰንባት በነበረበት time ላይ እንግዲህ ልታመልጥ እንችላለች እና ያው በዛም ላይ የነበረው ልጅም ደግሞ ይዛ ነው የነበረው። እንግዲህ እኛ ጋር አስቀምጠ ነው 2 ቀን ምናምን ሆኖ መሰለኝ አይደል? 2 ቀን ምናምን ምግብ አልሰጠነውም፣ እየቀጠቀጡትም ምናምን ነገር ልናናዘውም በቃ ልናስፈራረውም ሞከርን፣ ግን ምንም እዚህ ግባ የሚባል መረጃ እየሰጠን ስላልሆነ አንድ ነገር አስቤያለሁና ዛሬ እሱን ነገር ላደርግ ነው የመጣሁት። ያው ልጁንም አስረ ነው እየቀጠቀጡትም ነበር፣ ማታም እየመቱት እኔም ገብቼ አይቼ ነበር። በቃ ልናወጣጥ የምንችልበት መንገድ ሙሉ ነገር ሞክረናል፣ ግን እሱ የሆነ የያዙበት ነገር አለ ማለት የሆነ እያስፈራሩበት ያሉት ነገር አለ ወይ ምንም አያውቅም። ከሁለት አንዱ ነው የሚሆነው። ምንም እንደማያውቅ ነው እየነገረን ያለው። ሳትሆንም የነበረው ስልክ እየሰራ አይደለም፣ ምንም አይሰራም። ሲደወል ምናምን አይሰራም። ስልኩ ላይ ምናምን check አደረገ፣ ምንም እናገኝ የቻልነው ነገር ስለሌለ አሁን ሌላ ነገር ነው ያሰብኩት። So ምግብ አልሰጠነው ምናምን ረጅም ጊዜ አልበላም። በቃ አንድ ነገርም አድርገናል። እንግዲህ ማታም ውሃ እንዲሰጡት አድርጌ ነበር። ውሃ የሚሰጡት ላይ የእንቅልፍ ክኒን እንዲጨምሩበት አድርጌ ነበር። እንቅልፍ ክኒን ከጨመሩበት በኋላ እሱ ያው የምንከታተልበት መንገድ ያው አሁን ያሰብኩት ነገር በደንብ አስረዳችኋለሁ። እንግዲህ እሱን ከለቀቅ ነው በኋላ አሁን ያሰብኩት ያው እንግዲህ ትንሽ ሀዛ ሊያደርግ ይችላል፣ risk ም አለው። ግን ግዴታ መድረግ ስላለብኝ ነው። ወደ ህግ መወስደው ከሆነ ይሄ ሰውዬ ሊታሰር ነው የሚችለው፣ ሌላ ሌላ ነገር ሊሆን ነው እንጂ የሚችለው አሁን በዚህ ሰዓት ላይ እኛ የምንፈልገው እሷን ማግኘት ነው። እሷን አግኝቼ ከእጄ ማስገባትና ምን ማድረግ አለብኝ የሚለውን ነው የማስበው እንጂ እሱን ወደ ህግ ማቅረብ አይቀርም። ግን አሁን ላይ ከሰጧቸው እነሱ ሊታሰሩ ነው እንጂ የሚችለው ምንም ነገር ሊደረግ ስለማይችል አሁን እሷ ያለችበት ሁኔታ ማጣራት ስላለብኝ አንድ ነገር አስቤያለሁ። ማታ እንቅልፍ ከወሰደው በኋላ እሱ ስር ያው ድምጽ የምሰማበት ነገር አስቀምጫለሁ፣ ቀስ ብዬ እንዳያውቁ አድርጌ እንደዚሁም ደግሞ እሱን የምከታተልበት በ GPS ደግሞ እንድከታተለው እሱ ስር ከትቼው ድንገት ከዓይኔም ከተሰወረብኝ ብዬ እሱን ምልክቱን እየተከተልኩ የሚሄድበትን እሱ ላይ ያስቀምጬበታለሁና ተመልካቾቻችን አሁን ያሰብኩት እሱን ለቀውና እየተከተልኩኝ የሚወስደኝ ቦታ ወይም ወደ እርግጠኛ ነኝ ወደ እነሱ ጋር ሊሄድ ይችላል ብዬ ስለማስብ ምናልባት የሚያውቅ ነገር ካለ ወደ እነሱ ጋር የማያውቅ ከሆነ ምናልባት ምንም የሚያውቀው ነገር የለም ወይ ይዤው ድጋሚ ወደ ህግ አቀርባለሁ። ግን እነሱ ጋር ይወስደኛል ብዬ ስላሰብኩኝ ተመልካቾቼ እስቲ የሚደረገውን ነገር አሁን ገብቼ ያለበትን በዛው አሳያችኋለሁ። ከዛም ለቅቄው እሱ እንዳልኳችሁ የምከታተልበትም ነገር አለ፣ እንዳልኩትም ደግሞ ድምፅም ደግሞ የምሰማበት ነገር ስላለ እንግዲህ ከዓይኔ እንዳይጠፋ እኔም ራሴን የምከታተለው የምችለውን ያህል እሞክራለሁ። አሁን ደግሞ ገብተን ደግሞ እስቲ ልጁ ያለበትንና እንደዚሁም ደግሞ ፈትቼው እለቀውና ከኋላ ከኋላ ተከትለን ሌላ ሰዎች ጋር ወይም ያለችበት የሚጠቁመን ከሆነ የምንከተለው ነው የሚሆነው። አብራችሁን ቆዩና እንግባ እና ምንም አልናገርም አልክ። ምንም የምታውቀው ነገር የለም። እንግዲህ ያው
ኧረ እባክህ እባክህ ምንም የማውቀው ነገር የለም። በእናትህ ለቀቀኝ።
ምንም ምግብ አልሰጠነውም። እንደዛ ላይ ደግሞ እየቀጠቀጡት ነው። ምንም የምትናገረው ነገር የለም ማለት ምንም የምታውቀው ነገር የለም ማለት ነው።
በፈረቃ እነዚህ ሌሊቱ ሙሉ ሲደበድቡኝ እኮ ነው ያደሩት። ኧረ እባክህ እባክህ ስለ ወንድ ልጅ አምላክ እባክህ።
አሁንም ቢሆን የምታውቀው ነገር አለ ወይ? እጠይቅሃለሁ በድጋሚ።
እውነቱን ነገርኩህ እኮ ምንም የማውቀው ነገር የለም። ይሄ በፈረቃ የሚሰራው ልጅ ከኔ ጋር ያለውን የእሱ ስልክ ሰጠው ከአንዴ
እኮ ስልኩ ቁጥርማ ስንሞክረው ስንሞክረው አደርን፣ ግን ስልኩ አይሰራም።
እሱ ነው በቃ እሱን እንትን በሉት። ከኔ በላይ ከኔ በፊት የነበረ ልጅ ስለሆነ ቆይቷል ስራው ላይ። እሱን እስኪ እሱን በደንብ
ቤቱን እሱን ውሰደን ስል አላውቀውም አልከኝ ቤቱን።
ኧረ እኔ ምንም የማውቀው ነገር የለም በእናታችሁ። ኧረ ጉሮሬ ደረቀ። ኧረ አንጀቴ ታጠፈ እኮ። ኧረ የሚበላ ነገር እንኳን ኧረ እባክህ ስለ ወንድ ልጅ አምላክ እባክህ።
አይ የሚበላ ነገርማ የለም። የሚበላ ነገር ምንም የለም። ሰው ስለዛ ችግር የለውም። እሺ አሁን ምን እናደርጋለን መሰለህ? አዎ ለነገሩ ወረር ሙሉ ስንቀጠቀጠው እንግዲህ ምንም የማያውቅ ነገር ከሆነ ያለህን ነገር እንኳን
እሺ
እሺ
አ አ
ልፍታሽ። ስልክህንም
ልፈቱኝ ነው የምር ልፈቱኝ ነው።
እንግዲህ ያው የምታውቀው ነገር ቢኖርማ ያው ትናገር ነበር። እንግዲህ ምንም የምታውቀው ነገር ስለሌለ አሁን መሄድ ትችላለህ። ያው እንግዲህ ያው አትዋሽኝም ብዬ ተስፋ አደርጋለሁ። ስልኬም አለ አይደለ? አዲስ ነገር ካለ ትተባበረኛለህ ብዬ ተስፋ አደርጋለሁ።
የማውቀው ነገር የለም። ችግር የለውም። የማውቀው ነገር ካለ እደውልልሃለሁ። ስልክ እደውላለሁ።
በቃ ስለዚህ አሁን ቤትህ ሄደህ መብላት ትችላለህ። እያመመህ ነው?
የምራመድም አይመስለኝም።
በቃ ችግር የለውም። ያው እንግዲህ ተመልካቾቼ ያው እሱ የሚያውቀው ነገር ስለሌለ ያው ልለቀው ተገድጃለሁ። ምንም የሚያውቀው ነገር ስለሌለ እንለቅሃለን። አንተ እንግዲህ የምታውቀው ነገር ቢኖር መቼም እንደዚህ ደብድበን ትናገራለህ ብዬ ተስፋ አደርጋለሁና በቃ አሁን ያለውን ነገር ጨርሻለሁ። ነፃ ለውጣ ነው የመጣሁት።
በጣም አመሰግናለሁ።
ችግር የለውም። በቃ አሁን መሄድ ትችላለህ። ሂድ ሂድ። መውጣት ታውቀዋለህ መቼም።
ኧረ አውቀዋለሁ።
እሺ። እንግዲህ በጣም ጥሩ ተመልካቾቻችን፣ እንዳልኳችሁ ተመልካቾች አዳር ሙሉ ቀጠቀጥ ነው። ያው ሁለተኛ ቀኑ ምናምን ሆኖታል እኮ ከያዝ ነው። ምግብም ያው እንግዲህ ቀመስ አደረግነውና ምንም እንዳይሆንብን ብለን በምግብም እናታለው በቤተሰብ ምናምን ሞከርን። ያው ምንም ልናስፈራው ስላልቻልን እንግዲህ እንዳልኳችሁ መጀመሪያ እንደነገርኳችሁ አንድ ነገር አቅጃለሁ። ማታ እንግዲህ አደንዝዘውት ነበር፣ ውሃ ጠጥቶ ነበር፣ የእንቅልፍ ክኒን ጨምሮለት ነበርና እሱ ስር ደግሞ ቀስ ብለው mic ነገር አስቀምጠዋሉ እና እንደዚሁም ደግሞ መከታተያውንም ደግሞ እሱ ስር ከተንበታል። ያው እሱ ስለማያውቅ እሱን እንከታተለዋለን። ያው ከጠፋ ከዓይናችንም ከጠፋ ብለን መከታተያውን አስቀምጠነዋል። ግን በምንችለው አቅም እኔም ለማንም እንዳይከታተለው ራሴ ነው ለመከታተል ያሰብኩት። ያው በደንብ በጥንቃቄ የተሞላበት ስለሆነ ለማንም ኃላፊነት መስጠት አልፈለግኩም። ሰዎችም አሉ አጠገቤ፣ ያው በጥንቃቄ ነው የምንከተለው። እስቲ ትንሽ ይሄድ ብዬ ነው ራቅ ራቅ እያለን እኛ ደግሞ እየተከታተልን ተመልካቾች የሚፈጠረውን ነገር የምናሳያችሁ ነው የሚሆነው። አሁን አንውጣ። እንግዲህ ቀስ በል እዚህ ጋር መኪና ጋር ተደበቀ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ውስጥ ያያችሁትን ይመስል ነበር። ግን ያው እኛም በቃ ምንም አማራጭ ደብድበን ደብድበን አልሳካ ሲለን ያለን አማራጭ ለመጠቀም እየሞከርን ነው። እንግዲህ እዚህ ታክሲ ስር ገብቷል ለመሄድ እየሞከርን ነው። እኛም ደግሞ መኪና ቀየረን። ያው እንግዲህ ተረብ ደበቅ ብለን እንግዲህ ሳያይን ያው ለመከተል እየሞከርን ያለን። እንግዲህ ጥሩ ቦታ ይወስደናል ወይም ደግሞ እሱ ያለችበትን ቦታ ይጠቁመናል ብለን ተስፋ እናደርጋለን። ወይም ደግሞ ከዚህ ጋር በተያያዙ ሰዎች ወይም ደግሞ አጣራ ወይም ደግሞ እሱን እዛ የቀጠሩትን ሰዎች ነገር እያለው ሊነግረን አልቻለም ነበርና እንግዲህ ወይ እዛ ይወስደናል የሆነ ነገር ብቻ የሆነ ነገር እንደምናገኝ ባለሙሉ ተስፋ ነኝ። More ደግሞ እዛ ከደረስን በኋላ ደግሞ ምንድን ነው የሚፈጠረው የሚለው የምናሳያችሁ ነው የሚሆነው። አብራችሁን ቆዩ። የሆነ ነገር እንደሚያውቅም አውቃለሁ። ያይሽ ውክብ ውክብ እያለ ነው የሚሄደው። እንደ ያው መኪና የሚጠቀሙ ከሆነ መኪና መቀየርን እንጠቀምና ተመልካቾቻችን እንግዲህ ምን ነገር ይዘን እንደምንመጣ ባለሙሉ ተስፋ ነኝ። ገባ በል ገባ ታያለች። ተመልካቾቻችን ያው እንግዲህ የገባበት ፊት እያየነው ነው። እንግዲህ የሚያወራው ወሬ እየሰማሁት ነው። እናንተም ደግሞ እንግዲህ ወይ editing ላይ እንዲያስገባላችሁ እናደርጋለን። ያው እየሰማሁት ያለው ነገራቶች አሉ።
እንዴ አንተ ምን ታደርጋለህ?
ኧረ ተይኝ በእናትሽ።
ቆይ እንዴት መጣ? እንዴት መጣ እኮ ነው የምልህ።
ለቀውኝ ነው።
እንዴት ሊለቁ ቻሉ? ማንም አልተከተለም? ብቻ ነው የመጣው?
ኧረ ማንም አልተከተለኝም። አይቻለሁ። እያየሁ ነው የመጣሁት። ማንም ከኋላ ያልመጣ
አይመስለኝም፣ አይመስለኝም። የሆነ ሰውማ ተከትሎ መጥቷል። ወይኔ ጉዴ!
ኧረ እያየሁ ነው የመጣሁት።
ምን አስበህ ነው? ቆይ አንተ እንዴ እኛን እንትን ልታደርግ ነው እንዴ? ምን አቅደህ ነው የመጣኸው?
ምን አቅዳለሁ? ለቀውኝ ነው።
እንዴት ነው ሊለቁ የሚችሉት? ዝም ብለው
ምንም እንደማላቅ እንዴ ምንም እንደማላቅ ሲያውቁ ለቀቁኝ። በቃ
ሊለቁ አይችሉም። ወይኔ ጉዴ! የሆነ ሰውማ ተከትሏል። ግድ የለም።
ማንም አልመጣም። እያየሁ ነው የመጣሁት። ማንም የለም።
እንዴት ዝም ብሎ ሊለቁ ይችላሉ?
ምንም እንደማላቅ ሲያውቁ ለቀቁኝ። በቃ በቃ ምንም እንደማላቅ ነው
እንዴት? የሚያውቁት። እኔ እንጃ፣ እኔ ምንም ደስ አላለኝም።
ነገርኩሽ እኮ አታምኚኝም እንዴ አንቺ?
እኔ እንጃ፣ እኔ ደስ አላለኝም። እንዴት ማለቴ እንዴት ዝም ብሎ ሊለቁ ይችላሉ?
ጠየቁኝ ምናምን ምንም አላውቅም
አልኳቸው። እና ምን አልካቸው ሲጠይቁ?
እንደማላውቅ ነው የነገርኳቸው። ሸወድኳቸው በቃ።
እኔ ግን አልመሰለኝም።
ከያዙኝ ቀን ጀምሮ ምንም ምግብ አልሰጡኝም። አረ የሚበላ ካለ አምጪልኝ፣ በጣም ነው የራበኝ። አንቺ
አንተ የሚበላ ምናምን ትላለህ እንደገና ድፍረቱ።
አንቺ እንዴት እንዳንገላቱኝ ውስጥ ላይ የሆነ ፖሊስ አለ ደግሞ።
እየተጨቃጨቁ ነው እና እየወጣች check እያደረገች ነው። ማነች እቺ? ማን እንደሆነች አላውቅም። ብቻ እያወራች ያለችውን እናንተም ትሰሙታላችሁ። የተጨቃጨቁ ነው። ለምን እንዴት እዚህ እንዴት መጣ ምናምን እያለችው ነው። ታውቃለች ማለት ነው። እቺ ልጅ እኛ ጋር እንደነበረ ሙሉ ነገር ታውቃለች። ስለዛ የዚህ ጉዳይ ባለቤት ነው የምትሆነው። በጣም የተጨቃጨቁ ነው። የሚፈጠረውን ድምጽ እናንተ እናሰማችኋለን። እየሰማን ያለውን ነገር በደንብ እናሰማችኋለን። እና ግን ከዚህ በላይ ግን መሆን የለበትም። ና ገብተን እቺ ሴትዮ ባለቤት የሆነ ነገር አለባት፣ እጅ አለባት። ና ና ና ና።
እንዴ እነማን ናችሁ እናንተ? እነማን ናችሁ? እነማን ናችሁ? እነማን ናችሁ? ቆይ ምንድን ነው? ማን አንተስ? ምንድን ነው? ከሚያ ነው ምንድን ነው ማለት ነው?
ኧረ ወይኔ ጉዴ ሰራልኝ። ተጫወትክብኝ ማለት ነው።
እነማን ናችሁ? ቆይ እናንተ እነማን ናችሁ?
ታመጣ ላይ መስሎኝ ነበር። ዝም በይ። ምንም የምታውቀው ነገር የለም።
ኧረ እኔ ምንም የማውቀው ነገር
ማነች ታዲያ እሷ?
እነማን ናችሁ እናንተ?
እህቴ ነች እሷ።
እሷ ማነች ታዲያ?
ኧረ እኔ አላውቀውም። እህቴ ናት ይላል እንዴ? ታውቃለህ? እኔ ምን አላውቀውም።
ማነች እሷ?
እህቴ ነች።
አላውቀውም አልኩት እኮ።
በትክክል አዋራኝ። መጀመሪያ እሷ ማነች?
ወይኔ ጉዴ ፈላ።
አንተ እህቴ ነች፣ እሷ አላውቀውም። አንተ እህቴ ነች።
ስንተዋወቃለን።
ምንድን ነው የምትለው? አላውቃትም እያልከኝ አይደለ?
እህቴ ነች።
ቆይ አሁን ስማ፣ እኔ ከአንተ እጥፍ ነው በደንብ የማስበው። ስለዛ አሁን እያንዳንዱ ነገር ትነግረኛለህ። እንደዚህ ምግብ ከልክለን፣ እንደዛ ቀጥቅጠን፣ ያ ሁሉ ነገር አድርገን አፍህን ምላስህን እንደዚህ የተሳሰረው ምን ቢያደርጉ ነው? ማነች እሷ?
እኔ አላውቀውም። አላውቀውም።
አንቺ ምንድን ነው እንትን
ስማኝ ስማኝ፣ ምንሽ ነው?
ታውቃለህ? እኔ እንዴ አላውቀውም።
እና ለምንድን ነው ሮጦ አንቺ ጋር ልክ እንደለቀቅ ነው ወደ አንቺ ጋር ሊመጣ የቻለው?
ድንገት ነው የመጣው። ድንገት ነው ዘሎ የገባው። ከዛ እናንተ ገባችሁ።
ምንድን ነች? እየነገርኩህ ነው፣ እየጠየቅኩህ ነው። ደግሜ አልጠይቅህም። ምን ነች? ማን ነች?
በቃ እንድትሰጠኝ ነው የገባሁት።
ሲቀጥል ደግሞ አይደለም እየሰማሁ ነበር እያንዳንዱ ነገር። አንቺ ደግሞ መየዙን በምን አወቅሽ?
እኔ አላውቀውም። እኔ ምን አውቃለሁ? እኔ አላውቀውም ማን እንደሆነ ሲጀመር።
ሲርበኝ ነው በቃ ምግብ ስጪኝ ብያ ነው የገባሁት። ሌላ ነገር የለም በቃ።
ስማኝ፣ ና ና፣
ምንድን ነው
አለ?
እንዴ? ወይኔ ጉዴ ፈላ።
ስማ፣ ተኝታ ደንዝዘን የነበረበት time ላይ አንተ ላይ የደበቅነው ነገር ነበር። እያንዳንዱ ነገር እየሰማን ነበር። So ስለዛ አሁን ቀለል እናደርገው።
ቆይ እኔ አልገባኝም።
ቀለል እናድርገው።
ምንድን ነው የፈለጋችሁት?
አንቺ ዝም በይ፣ አንቺ ዝም በይ። ወደ አንቺ ጋር በደንብ እመጣልሻለሁ እኮ ዝም በይ። እጄን እንድሰነዝር እንዳታደርጊኝ። ዝም በይ፣ እንዳታወሪ። ከዚህ በኋላ እንዳታወሪ፣ እንዳታወሪ እየነገርኩሽ ነው። እሺ ጥፊ ነው የምልሽ፣ እንዳታወሪ።
ዝም ብለህ ሰው ቤት መተህ
እቀጠቅጥሻለሁ፣ እቀጠቅጥሻለሁ። ሲቀጥል እሱ ወንጀለኛ ነው።
እንዴ
ዝም አትይም?
አንቺ በቃ ዝም በይ።
ለምን ዝም እላለሁ? አንተ ነህ እንደ የመጣኸው?
እትዬው ለምን ዝም አትይም?
ዝም ብለህ ገብተህ ሰው እንዴ?
ዝም በይ፣ ዝም በይ። ስማ፣ ማነች እሷ? ይሄ ቤትስ የማን ነው? ሲቀጥል ደግሞ እያወራ የነበረው እየደወልክለት የነበረው እያንዳንዱ ነገር አንተ ጋር በደበቅነው ነገር እየሰማን ነበር የነበረው። ስለዛ ማነች እሷ? ምን ስላደረገች ነው ዘለ እሷ ጋር የመጣው? ሲቀጥል ደግሞ አንቺ በምንድን ነው ያወቅሽው እንዳያዝ ነው ምናምን እየሰማሁሽ ነበር እያወራሽ የነበረውን ነገር ያንን ነገር እየሰማሁ ነበር። እንዴት ያዛችሁ? ምን እያደረግክ ነበር? ምናምን ነገር የቤት ከታተለ ሰው የለም ምናምን ልትይ ይቻለች። ማነች እሷ? እሷ እጇ አለበት ተናገረ። ሲቀጥል ደግሞ እዚህ ማን ጋር ነው የመጣው? ምንም አላውቅም እየሸወርኳቸው እያልክ ነው አንቺ። የምን ዝም አትይም?
ዝም ብለህ ልጅ ትማታለህ እንዴ?
ዝም በይ።
ጉልበትህን በእኔ ነው እንዴ የምታሳየው?
ዝም እኮ ዝም ካልሽ አልመታሽ። ዝም በይ፣ እየነገርኩሽ ነው።
አስረዳኛ ምን እንደሆነ።
አሁንም ቢሆን ዝም በይ።
ዝም ብለህ ትማታለህ እንዴ?
ድጋሚ ቀጠቅጥሻለሁ። ዝም የምትይ ከሆነ ዝም በይ። ሲቀጥል ደግሞ ወደ አንተ ደግሞ ስመጣልህ ደግሞ ምንም አውቀው ነገር የለም ብለሃል አይደለ?
አዎ፣ ምንም አውቀው ነገር
አሁን ምንድን ነው እያልክ የነበረው?
ምን አልክ?
ሸወርኳቸው ምናምን እያልክ ነበር።
ምን የምሸውደው?
እንደዛ ቀጥቅጠህ ያ ሁሉ ምግብ ከልክለን ምን ቢያደርጉ ነው ልታወራ ያልቻልከው? እ ተናገራ።
ምንድንም ነገር የማውቀው ነገር እንዳለ ነገር ባለፈው ስልኬንም ወሰድክ ያለው ፋይል አይተሃል።
እዚህ ምንድን
ምንም ነገር ስታጣ እንዴ ለቀከኝ። በቃ
አዳምጠኝ፣ አዳምጠኝ። እየሰማሁ ነበር ይህን አንዱ ነገር የምታወሩት። So በዛን time ላይ ምን እያልክ ነበር? ምንም አውቀው ነገር የለም ብያችሁ ሸውጃቸው መጣሁ ብለሃታል አላልካት? አሁን ብለሃታል አላልካት?
እሱ ሌላ ነገር ነው። እሱ እንደዛ ብያለሁ፣ ግን ሌላ ነገር ነው ያወራነው።
ብለሃታል አላልካትም? ምንም አላውቅም ብለህ ለምንድን ነው ያልሸውደን የሞከርከው?
ሌላ ነገር ነው ያልኩህ አለ እሷ።
ምንድን ነው የሰማሁት ነው እንደምትክደኝ
እያልኩ ያለው ስለ ሌላ ነገር ነው እያወራን የነበረው፣ ስለዚህ አይደለም።
ስለምን? ስለ ሌላ ነገር እኮ ስለምን?
ስለ ቤተሰብ ጉዳይ ነው።
ስለምን? ስለ የትኛው ቤተሰብ? ሲቀጥል ደግሞ ማነች እሷ? ተናገር። አያችኋ ድጋሚ ዱላው። እኔማ ዱላማ ሰለቸኝ እኮ። አንተ እኮ ምግብ ሳይቀር ከልክለው ሲቀጠቅጡ ነው ያሉት አይደለ? ምንድን ነው የተፈጠረው? ማነች? ምንድን ነው አንቺ ራሱ ተናገሪ እስኪ። ከሱ ጋር እንዴት አወቅሽው ታዲያ?
እኔ አላውቀውም።
እንግዲህ አንቺ ስነ ስርዓት እጅ እንዳነሳ እንዳታደርጊ። ሲቀጥል አዳምጪኝ፣ አዳምጪኝ። እንዴት ስሚኝ፣ ድምፅሽን ላሰማሽ እንዴ? እየሰማን የነበረውን ላሰማሽ መስማት ትፈልጊያለሽ? ያን ያልሻቸውን የነበረው so እኔ አንተ ጋር ዱላ ማንሳት ማለት አደከምከኝ። እንደዛ ቀጥቅጬ ሁላ ነገር ምንም ሳደርግ ያልቻልከው ምክንያት እኔ ግራ እየገባኝ ነው ያለው። So ስለዚህ አንቺን ነው ላገኝ የምችለው፣ አንቺን ነው ላወራ የምችለው። ስሚኝ፣ ምንድን ነው ተዋውቃችሁ ንገሪኝ።
እውነቱን ንገሪውና በቃ ይልቀቀን። አንቺ ምንድን ነው
የምን እውነት ነው የምነግረው? እኔ ምንም የማውቀው ነገር አለ?
ምንድን ነው?
እኔ በእናንተ ምክንያት መሞት አለብኝ እንዴ?
ምን ማለት ነው?
ምጦራት እናት አለችኝ። በቃ ያለውን ነገር ፍርጥርጡን ንገሪው በቃ።
ምንድን ነው
እኔ ምንም የማውቀው ነገር የለም።
ኧረ እባክሽ ምንም አታውቂም
ማለት ንገሯ። የምታውቀው ነገር ካለ እኔ ቤተሰብ ጋር እናቴ ጋር ልሄድ ነው።
እኔ የት ትሄጂ ነበር?
እናቴ ጋር ልሄድ ነበር። ማንም የለም፣ ማንም የለም አልኩህ እኮ። እኔ ቤተሰብ ጋር ልሄድ እየተነሳው ነበር።
ይሄ ምን ሻንጣ ነው?
እኮ ቤተሰብ ጋር ልሄድ ነበር እኮ አልኩህ።
ያዘጋጀሽ ሻንጣ?
አዎ።
ለመሸሽ እየሞለከሽ ነበር ከኛ?
ኧረ አይደለም፣ እኔ ቤተሰብ እናቴ ጋር ልሄድ።
ታዲያ ሻንጣው ምንድን ነው ውስጥ ያለው? እ
እኔ እናቴ ጋር ልሄድ ነው።
የት ነው እናትሽ ጋር?
ማነች እሷ? ከማን ጋር ነው የምትኖሪው?
ብቻዬን ነው የምኖረው። ብቻዬን ነው የምኖረው።
አላገባሽም? ባለትዳር አይደለም? ቤተሰቦች ምናምን እዚህ የሉ?
ባል
ማ
ባለቤት የላትም፣ አላገባችም።
ባለቤት የለሽም?
ማለቴማ
ባለቤት የለሽም?
አግብቼ ነበር ግን የለም እሱ።
ይሄ ትዳር የተጋባችሁበት ፎቶ ነው አይደለ?
የለም አሁን እሱ።
አሁን ማንሽ አንቺ? ተናገሪ። ባለቤት የለኝም ብለሽ ነበር። ይሄ ትዳር ፎቶ አይደለ?
እኮ ተለያይተናል።
ለምን አወረድሽው? ሲቀጥል ደግሞ እዛ ጋር ነበር መሰቀል ነበረበት አይደል? Or something ምናምን መሰቀል ነበረበት።
ማለቴ ስለሌለ ነው።
ማ አላገባሁም ማለት ነው አይደል እንዴ?
የለም ባለቤቴ።
እ ማነች እሷ? ተናገሪ። ማነሽ?
እኔ ከባለቤቴ ጋር አይደለም የምኖረው።
እ ይሄኛው ባለቤት የለኝም አልሽኝ። አንቺ ማነሽ? ያልከኝ ልጅ እሱ ነው እንዴ?
ምንድን ነው? ምን አልኩኝ?
አምጣው ስልክህን።
ኧረ ምንም አይደለም።
ስልክህን አምጣው። ስልክሽ የት አለ? አንቺ ስልክሽ የት አለ? እ አንቺ ስልክሽን ስልክሽ የት አለ? ተናገሪ።
እዛ ጋር ነው።
እሺ ግባቸው። ማነች እሷ? ለምን ደግሞ አትነግረኝ? አሁን ምን አለ መሰለህ፣ እኔ አሁን አንተ ጋር ቁጭ ብዬ የምጀጀልበት ሰዓት የለኝም።
እኮ ያለውን ነገር
ከአንተ ጋር እንደዚህ የምላፋበትም time የለኝም።
እሺ እናቴ ጋር አትደውለኝ።
ስለዛ አትደውልም፣ አትደውልም፣ ማንም ጋር አትደውልም። ስለዛ አንተ በምን ቢያስፈራጩ ነቂ በምን ቢያስፈራሩ ነው ክመችው። እሺ አንቺ ጋር check እናደርጋለን እያንዳንዱ ነገር። ሲቀጥል በምን ብታስፈራራ ነው? በምንስ ቢያስፈራሩ ነው? እንደዛ ምግብ ከልክለን ምንም ነገር አላውቅም ብለህ ነበር አይደለም ነው?
እስኪ በቃ መታኛ
ደበደባችሁ። በደንብ በደንብ ቅጥቅጥ ማንማ አደከምኩኝ እኮ። እስኪ ደግሞ መታነ ምግብ ከለከልና አይደለም ማለት ምንድን ነው? በምን አስፈራርቶ ነው? ምንስ ጥቅም ነው ኖሮ ነው እንደዚህ የደበከላቸው?
እኮ በቃ እኔ ምንም የማውቀው ነገር የለም ነገርኩህ እኮ።
የምታውቀው ነገርማ እንዳለ እኮ ሰምቻለሁ እኮ። ምንም አላውቅም ብዬ ሸውጃቸው መጣሁ እኮ ነው ያልከው አይደለም ነው?
ሌላ ነገር ነው አልኩህ። አንዴ እሱ የቤተሰብ ጉዳይ ነው። አሁን
እኔ አሁን ምን አለ መሰለህ፣ ወዴት አላቀስክም? ስማኝ፣ አዳምጠኝ። እጄ ማንሳት አልፈልግም። እኔ አሁንም ምን አለ መሰለህ፣ ምክንያቱም እኔ አንተ አዳር ቀጥነ ምግብ ከለከልን ብዙ ብዙ ነገር አድርገህ አንተ አሁን በዱላ የምትስተካከል ነገር አለ። ለዛም ነው በቃ አሁን ዱላ ድክም ብሎኛል። አንቺ ባይሆን እያንዳንዱ ነገር ትነግሪኛለሽ። ምንድነው ከእሱ ጋር የምትተዋወቁት? ሲቀጥል ስሚኝ፣ አዳምጪኝ፣ አዳምጪኝ፣ ቀጠቅጥሻለሁ። እንደ እሱ እንደምሰነዝሩ ላይ አንቺንም እሰነዝራለሁ። አዳምጪኝ በትክክል መጀመሪያ እሱ እዚህ ቤት ልክ እንደገባ ማን ተከትሏል ምናምን የሚለው ነገር እየሰማሁ ነበር። እንዴት ለቀቁ ምናምን እያልሽ ነበር።
ምንም ያልኩት እኔ ከሌላ ሰው ጋር ተመሳስሎብኝ ነው እንዴ።
ለሰማሽ ድምፅሽን
ገብቶኛል፣ ግን እኔ የራሴ ቤተሰብ ነው የመሰለኝ እኮ።
የራሴ ቤተሰብ ነው የመሰለኝ ማለት ያላገጭ ነው እንዴ?
ደንግጬ ነበር። ስለገባ በቃ እኔ ምንም አልተረጋጋሁም ነበር።
አሁን አዳምጪኝ፣ ይኸው አዳምጪኝ። ይኸው እኔ አንቺ በሚገባሽ አይነት ቋንቋ አወራሻለሁ። በሚገባሽ አይነት ቋንቋ በስትክክል የምታወሪኝ ከሆነ በስትክክል አዋሪኝ። የምትነግሪኝ ከሆነ ነገር ያንዱ ነገር በስትክክል ትነግሪኛለሽ። ያለበለዚያ አይ እደርቃለሁ የምትይ ከሆነ አንተ ነው ድጋሚ ይሄ ሁሉ ቀን ምግብ አልሰጠንም አይደለ? ምንም ነገር አላበላንም። So እንደሱ እሱን ያደረኩት ነገር ያደርግሻል። ሲቀጥል ደግሞ አዳምጪኝ አዳምጪኝ አዳምጪኝ። ሻንጣው ላይ ልትሄጂ ነው ልትሰበስቢ የሞከርሽው። ሲቀጥል ደግሞ አንቺ እኛ ጋር ምን ነገር ወይም ደግሞ ኪያን ተከተለች
ማነች? ኧረ እኔ አላውቃትም።
የምታውቂው ነገር የለም። ከቤቱ ጋር ምንም የሚያገናኝሽ ነገር የለም።
ማንንም አላውቅም።
ታዲያ ለምን ሽሽ ለምን አስፈለገ? ይሄን ቦርሳ ለምን ይዘሽ ወደ ትሄጂ ነበር? ሻንጣ ይሄ ሁሉ ሻንጣ ይዞ ትመለሻለሽ አይደል እንዴ?
ገባ ለቤተሰብ ምናምን ዕቃ ገዝቼ
ያ ሁሉ ሻንጣ ሙሉ ዕቃሽን እኮ ነው የሰበሰብሽው አይደለም።
እኮ ልብስ ምናምን ነገር ለሰው
ይሄ ልጠፊ ነው፣ ልጠፊ የተዘጋጀሽ ነበር ልጠፊ ይዘጋጀሽ ነበር ነው አይደለም እኮ።
እንዴ? እኔ ወዴት እጠፋለሁ?
እሱንማ እንድትነግሪኝ እኮ ነው እየጠየኩሽ ያለሁት።
ቤተሰብ ጋር ነው፣ እናቴ ጋር ነው የምሄደው።
እያሻቸው ነው ልጆቹ።
እኮ እኔ እናቴ ጋር ነው የምሄደው።
ቅጥቅጥ አደርግሻለሁ፣ አስቀጠቅጥሻለሁ በእነሱ።
So ስለዛ እኔ አሁን ምን አለ መሰለሽ ከእናንተ ጋር ቁጭ የምጨቃጨቅበት ሰዓት የለኝም። አሁን አንተ ዝም በል፣ ወዴትም አትሄድም።
ነገር እኮ ነገርን ለምን አንሄድበትም?
አንተ ዝም በል። እኔ ስለሰለቸኝ ነው ቀጥቅጬ ቀጥቅጬ።
ታማሚ ነች እሷ ላስታምበት ሂጅ በእናትህ።
እሺ
ያለው ነገር ነገርኩህ አንዴ። ከዚህ በላይ ምንድን ነው የምትፈልገው ከእኔ?
ለምንድን ነው የዋሸኸን? ምንድን ነው የደበቅከን?
ምንድን ነው የዋሸሁህ? ያለውን ነገር
ልጁ ያለበትን አላውቅም አልከኝ።
ነገርኩህ እኮ ምንም አውቀው ነገር የለም። እኔ
አሁን ስማኝ፣
በፈረቃ ነው የምንሰራው ብዬ ነገርኩህ።
ስማኝ፣ አዳምጠኝ።
እሺ
አሁን ከደቂቆች በፊት ምን ስትል እንደሰማሁ ታውቃለህ አይደለ? ምንም አላውቅም ብዬ ሸውጃቸው መጣሁ አንቺ ጋር ምንድን ነው ሌላ case?
አላልካትም? ሌላ case ነው። የስራ ጉዳይ ነው። በቃ
ምንድን ነው ስራ ጉዳይ ንገረኝ እስኪ።
እዛ የምሰራበት የነበረው ሰውዬው ነው ሸውጄ የወጣሁት ምናምን ብዬ ነው እሱን የነገርኩህ።
አንተ ህፃን ልጅ ነው እንደሚመስለው እንዴ? ህፃን ልጅ ነው እንደሚመስለው። ይኸው አዳምጠኝ።
ወንድ ልጅ
እኔ አሁን ማይነካብኝን ነገር ነክታችሁብኛል። አንቺም እጅሽ ካለበት ስለዛ አሁን ምን አለ መሰለሽ፣ አንቺ አሁን ሰላማዊ ባለው መልኩ ነፍታው መተኝ ከሆነ እያወራን እንነጋገር። ማነሽ አንቺ ምንድነሽ? ለምንስ መሸሽ አስፈለገ? ከእገታው ጋርስ እንዴት ነው የምትገናኘው?
አንቺ የምታውቂው ነገር አለ?
እንዴት ነው? ሲቀጥል ደግሞ ባለቤትሽ የት አለ?
እየሄድኩ ነው። የለም።
የትም የለም።
ባለቤት ነው የምታወራው አንተ?
ይሄ ባለቤቷ የማን ነው?
እኔ አላውቅም። አንቺ የምታውቂው ነገር አለ?
አንተ ዝም በል። ልትጃጃለኝ እንዳትሞክር።
ምንድን ነው ማጃጀል?
አንተ እጥፍ ነው የማስበው። ልትጃጃለኝ እንዳትሞክር። ምክንያቱም አንተን እዚህ እንድትመጣ አድርጌ ይዤሃለሁ። So ስለዛ ለሱ በቂ ነው። ስለዛ አንቺ ምንድነው ባለቤት የለኝም ብለሽኝ ነበር።
የለኝም።
እሱ ማን ነው ታዲያ? ይሄ ጋብቻችሁ ፎቶ አይደለ እንዴ?
እኮ የለም በቃ ፎቶ ነው የተነሳ ነው።
የለም በቃ ምን ማለት
ተጋብተን አይደለም ዝም ብለን ነው ፎቶ ቤት የተነሳ።
አንዴ በእናትሽ አንቺ ልትጃጀኝ እንዳትሞክሪ፣ ልቤ እንዳታደርቂው።
ፎቶ ቤት
አሁን እኔ ሰዓት የለኝም አንቺን
ፎቶ ቤት የተነሳ ነው።
እሺ አቋርጠው፣ አቋርጠው በደንብ አድርጌ ደህና አድርጌ ስቀጠቅጥሽ ይገባሻል። አቋርጠው።
እሺ በቃ ነገር
እንዴ ሴት ልጅ ትመታላችሁ እናንተ?
ዝም በል ጭጨል።
ኧረ በእናታችሁ
ምን አገባ?
እሺ በቃ እንዴ።
ኧረ ሴት
ትናገራለሽ? በቃ
አይደብራችሁም እንዴ? ሴት ልጅ እንዴት ትመታላችሁ እናንተ?
አሁን ትናገራለሽ ወይስ እንሄዳለን? በቃ እንደዛ ከሆነ ያስማማናል። So ስለዛ አሁንም ቢሆን እጠይቅሻለሁ በትክክል ልታላግጭብኝ ልትዋሽኝ እንዳትሞክሪ። እና ማነሽ ከእገታው ጋርስ ምንድን ነው የሚያገናኘው? ባለቤትሽ የት ነው ያለው?
የለም ባለቤት
እያልከኝ የነበረው ባለቤቱ እሷ ነው። አንተ እያልከኝ የነበረው ጥቁሩ ልጅ እሱ ነው።
እኔ ምንም የማውቀው ነገር የለም። በቃ
እሺ እንደዚህ አናውራ። አንተ ካንተ ጋር ምን እንትን እንበል። እሺ ያው ቦታው መልሼልሻለሁ የነበረበት። እሺ ማን ነው እሱ? በምን ነው የምታወቁት?
በቃ አውቀዋለሁ
እኮ ቅድም አላውቅም እያልሽ ነበር። አሁን ደግሞ እንዴት እንዳወቅሽው?
በቃ ፈርቼ ደንግጬ ነው እንደዚህ ያልኩት
እኮ። እሺ አሁን ድምፅሽን መቅለስለሱን ተይና ድጋሚ ደግምሻለሁ። አየሽ በትክክል የምታወሪኝ ከሆነ እኔ አወራሻለሁ። አይ የምትይኝ ደግሞ አዳምጪኝ።
አንተ ምን ወንድ ልጅ ሴት እኮ ነኝ። እንዴት ነው ደበደበኝ?
አሁንም እደግምልሻለሁ። ኧረ አይደለም የምትሞክሪ ከሆነ እደግምልሻለሁ። የኔ እህት ጠፍታለች እያልኩሽ ነው እኮ አሁን። ስለዛ አዳምጪኝ። ስለዛ ለምንድን ነው ልትሸሺ የሞከርሽው? እዛ ላይ ደግሞ
እኔ አልሸሸሁም፣ እየሸሸሁ እኮ አይደለም።
ዝም ብለሽ አዳምጪኝ። ከዚህ በኋላ ካወራሽ እደግምሻለሁ። ድጋሚ አቋርጬው
ጠይቀኝን እኮ ነው የምነግርህ እኮ እየጠየቀኝ አይደል?
አይደለም፣ አዳምጪኝ መጀመሪያ። አሁንም እለፈልፋለሁ የምትይ ከሆነ ድጋሚ አቋርጬው አሁኑ ድብደባ ይደግምልሻል። So ስለዛ አሁን ቀለል እናደርገውና በምን እንስማማለን መሰለሽ? እኔ እጠይቅሻለሁ፣ አንቺ ዝም ብለሽ ታዳምጪኛለሽ። እሱ እዚህ ቤት እንደገባ ቀድመሽ ጥያቄ እኛ እሱ ስር mic አስቀምጠን ነበር። አይተሽዋል፣ አወጣነው mic ያልነው ነገር እያስዳመጥን ነበር። So እሱ የገባበት time ላይ የመጀመሪያ ጥያቄሽ እንዲለቀቁ ምን ታደርጋለህ፣ ማንም የተከተለ የለም እያልሽው ነበር። እኛ በእኛ መያዛችንን በደንብ ታውቁ ነበር ማለት ነው። በእኛ ስር መሆኑን በደንብ ታውቃላችሁ። ለነገሩ እዛም በመኪና በደንብ የነበረው ነገር ታውቂያለሽ። So ስለዛ አንቺ ኪያ ከመጥፋቷ ጋር ወይም ደግሞ ከመታገቷ ጋር ምንድን ነው ያለሽ ግንኙነት? እሱስ ደግሞ ምንድን ነው እንደዚህ ሲቀጠቅጠው ነው ያደርነው። ምግብ አላበላ ነው ቢያንስ ከተናገረ ብለን ያላስፈራራነው ነገር የለም። So በምንድን ነው ያስፈራራችሁት? ቤተሰቡ እንግዲህ ማንም ጋር ልናገኘው አልቻልንም።
ስለምታወራው ነገር አላውቅም።
ስለዛ ልክ እንደገባ የመጀመሪያ ጥያቄሽ ማንም የተከታተለ የለም ምናምን ልትይ እንዴት ቻልሽ?
አይ በቃ እሱ ብዙ ጊዜ እንደዚህ ከሰዎች የሆነ እቃ ምናምን ይቀማል፣ ይሰርቃል፣ ከዛ ይታሰራል።
እሺ
አሁንም በቃ እንደዛ አድርጎ የታሰረ ነው የመሰለኝ። ማለት
አዳምጪኝ፣ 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 አዳምጪኝ።
ምንድን ነው የምናገረው?
በትክክል የምታወሪ ከሆነ አዳምጪኝ፣ አዳምጪኝ። ዝም በይ፣ ዝም በይ። ሲቀጥል እውነቱን በትክክል የምትናገሪ ከሆነ ተናገሪ። ያለበለዚያ
አንተ ከዚህ ውጪ የምታውቀው እውነት ካለ ንገረው።
አንተም
እኔ የማውቀው እኮ ነገርኩህ።
አንከ ነበር ላክላቸውና እናቴ ምናምን እያልን ነበር። እስቲ የእናቱን ነገር በደንብ አጣሩልኝ።
እሺ ምንድን ነው የምትፈልጉት?
ችግር የለውም ችግር የለውም እኮ አሁን
እኔ ያለው አንዴ ለምን እኔን አታናግሩኝም?
ችግር የለውም፣ ችግር የለውም። ምንም ማንም የለ ማንም እንደሌለ ነው የምናውቀው። የምን እናት ነው ያመጣህብን?
ባለፈውም እኮ ነግሬሃለሁ
እኮ። እሺ ምን ብለህ?
እናቴ መጦራት እናት አለችኝ፣ እንደዚህ ታማሚ እናት አለችኝ። እኔ መጦራት ብዬ ነግሬሃለሁ።
ምንም እንዳልሆነች ሄደን ስናረጋግጥ የነበረው አይደለ? ማንም እንደሚያስፈራኝ ከላ እንደምናደርግልህ ነግረንሃል። So ስለዛ ምንም ላትነግረን የቻልከው ምን ያህል ብር ቢሰጡ ነው? እና ቢያስፈራሩ ነው? ምንድን ነው? ለምንድን ነው አሁን የማትናገረው? ሲቀጥል ማነች እሷ? ምንድን ነች? ለምንድን ነው የማትነግረኝ?
እኔ ጋር በቃ አንዳንዴ እየመጣ ነገር ይበላል።
ዝም በይ አንቺ። ዝም በይ። ምግብ አይደለም አይደለም እየነገርሽኝ እውነቱን እየነገርሽኝ አይደለም።
እኮ እየነገርኩህ
እንዴ እናንተ ቆይ ዱላ አይሰለቻችሁም እንዴ?
እኔ የማውቀው
ዱላ ልድገምሽ?
ነገርኩህ እኮ።
ዱላ ልድገምሽ ነው?
እኔ እኮ ሴት ልጅ ነኝ። ምን ሆነሃል አንተ?
እንደ ወንድ ነው የምቀጠቅጥሽ።
እህት የለህም እንዴ?
እንደ ወንድ ነው የምቀጠቅጥሽ። አሁን በስትክክል የምታወሪኝ ከሆነ አዋሪኝ። አሁንም ቢሆን አንተ በምን ቢያስፈራሩ ነው? ምን አድርገው ነው ልትነግር ያልቻልከው?
በቃ በእናትህ ያስፈራርቱኝ ነው።
በእናትህ ያስፈራርቱኝ?
በእናትህ ያስፈራራ።
እናትህን ከሌላ እንደምናደርግ
አንቺም ባለቤትሽም
ምን ብለን ነው እኛ በእናታችን በእናትህ የምናስፈራራ?
ማን ነች እሷ?
ከባለቤቷ ጋር ከ2 ሳምንት በፊት እዛ የምሰራበት ክለብ መጥቶ ነበር።
እሺ።
ከዛም በኋላ በሰው ነው ያገናኘው።
ያገናኘው የእሷ ባለቤት ነው።
አዎ የእሷ ባለቤት ነው እዚህ ስራ ውስጥ ያስገባኝ።
ነው አይደለም? በጣም አሪፍ። ይሄ በስተመጨረሻ ያገኘሁት ማለት ነው። ታዲያ እዛ ቁጭ ብለን ባለቤቷን አገናኘኝ ስል ምንም አውቀው ነገር የለም ስልኳ አይሰራም ምናምን ብለህ የሰጠን ስልክ ምንድን ነው?
እኮ በቃ ስልክ ይቀያየራል መሰለኝ።
እሺ አሪፍ። So ስለዛ የአንቺ ባለቤት ነው ማለት ነው የዚህ እገታ ላይ ያለበት ወይም ደግሞ አንቺ ማለሽበት ማለት ነው። ምንድን ነው የምታውቂው?
ምንም የምናውቀው ነገር የለም።
ምንድን ነው የምታውቂው?
ምንም የምናውቀው ነገር የለም።
እሺ አሁን በስትክክል ንገሪኝ። እንግዲህ የምፈልጋችሁ ሰዎች እናንተ ናችሁ። ባለቤትሽ የት ነው ያለው?
የለም፣ እሱ ለስራ ወጥቷል።
የት ነው የወጣው? ልትዋሽኝ እንዳትሞክሪ።
አልዋሽም።
ልትዋሽኝ እንዳትሞክሪ። ውስጥ በደንብ ታችቷላ። ማንም የለማ።
ለስራ ወጥቷል።
የት የት ነው field?
Field፣ ወደ field። እንጃ አልነገረኝም። ደውዬ እነግርሻለሁ።
ልትዋሽኝ እንዳትሞክሪ።
እውነት አልዋሽም። እንዴ እንደዚህ ነው የምዋሽ።
ስለዛ ደውይለት ደውይለት፣ ደውይለት፣ ደውይለት። እኛ ስንደውልለት ለምንድን ነው ስልኩ የማይሰራው? እሱ የሰጠን ስልክ የማንን ስልክ ነው የሰጠን? የእሱን ስልክ ነው? ዋሽተን ነው? ደውይለት። በደንብ እሺ ደውልሽና
አይሰራም ስልኩ። ማለቴ ካርድ የለኝም።
እኔ ያለኝ ሰጠን እልክልሻለሁ። ደውይ መጀመሪያ።
ያለበት ቦታ ኔትወርክ ስለሌለ አይሰራም ስልኩ።
ደውይና check እናድርገው። ደውይለት። ደውያ
እኮ እየደወልኩ እኮ ነው።
ታለ ስልኩ አይ ለመችኝ ስልኩን ደውይለት። ደውይ። እንታይ የትኛው ስልክ ነው እሱ?
አይሰራም። ይሄ ነበር በቃ ዝግ ነው ስልኩ፣ ዝግ ነው።
ይሄ አይሰራም። የት አለ ስልኩ? ሌላ ስልክ የት አለ?
እኔ ሌላ ነገር ምን ነው?
ሌላ ስልክ የት አለው?
እኔ የማውቀው ስልኩ ይሄ ነው እኮ አልኩህ።
በቃ ያለውን ነገር ናቸው። እሺ ወይ እኔን ልቀቁኝ።
ሌላ ስልክ
ከተደወለ አጎቴ ነው የሚደውለው።
ስሚ፣ ችግር የለውም። እኔ ቅጥቅጥ አድርጌ በሚገባሽ አይነት መልኩ አወራሻለሁ።
እየነገርኩህ እኮ ነው።
አሁን የት ነው ያለው ባለቤትሽ?
የለም ለስራ field ሄዷል አልኩህ እኮ።
እንዴ እናንተ ሰዎች ግን ዱላ አይሰለቻችሁም እንዴ? የት ነው ያለው ልጁ?
ደውዬ እነግርሻለሁ ነው ያለኝ።
ምንድን ነው የሚነግርሽ?
የሄደበትን ቦታ አላውቅም።
የት ነው የሄደው? እሺ አንቺ እቃሽን ይዘሽ ወደ ልትሄጂ ነበር። ቦርሳሽን ይዘሽ ልትሄጂ ነበር።
እናቴ ጋር ልሄድ ነበር።
የት ነው እናትሽ ጋር?
አንቺ እውነቱን ንገሪውና በቃ
ንገረው። አንተ የምታውቀው ነገር ካለ።
ምንድን ነው የምታውቀው?
እኔ ከዚህ በላይ ምንድን ነው የምነግረው?
እኔ ስለ የማውቀውን እየነገርኩት አይደለ? ሌላ ምን እየደበቅኩት ነገር አለ? እንትን
አንቺና ባለቤትሽ አይደለም እንዴ ዋናው እዚህ ውስጥ
ምንድን ነው ሌላ ባለቤት?
ምንድን ነው እውነቱን የምትነግረኝ? ለምን አትነግረኝም? ስማኝ ስማኝ፣ አሁንም እደግምልሃለሁ። እናትህ ምንም አትሆንም፣ ከሌላ እናደርግላታለን። ስለዛ አሁን አዳምጠኝ አዳምጠኝ። አንተ እንደዚህ ስትንከራፈፍ፣ እንደዚህ ነው ስታዞረኝ፣ እንደዚህ ስትሸውደኝ ያቺ ልጅ ወይም ኪያ የሆነ ነገር ትሆንና እሷ የሆነችው እናትህ ትሆናለች፣ አንተም ትሆናታለህ። ቃል እገባልሃለሁ፣ አሳይሃለሁ።
ነገር ነገርኩህ አይደል?
እሷ የሆነ ነገር ትሆን ጭረት እንኳን ተጭራ እንኳን ካገኟት እናትህን ተመሳሳይ ነገር አደርግልሃለሁ። ማን ነው?
የጋራዡ ሰውዬ ነው።
አብዲ ጋራጅ ማን ነው?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
መኪናዬን የሚሰራልኝ ሰውዬ መኪናዬን የሚሰራልኝ የሆነች መኪና ነበረች ለስራ ተሰጥቶ ነው።
የምን መኪና? እኮ hello በይዋ።
ችግር የለም በኋላ አወራለሁ።
አውሪ አውሪ አውሪ።
በኋላ አወራለሁ።
አውሪው።
ችግር የለም።
አንሺዋ።
አይ አልፈልገውም።
ለምንድን ነው የማትፈልጊው?
ችግር የለም ባለ ጋራዥ እኮ ነው።
እኮ ለምንድን ነው የማታነሺው?
እኮ አሁን ስለማልፈልጋት ነው መኪናዋን
እኮ ደውይለት። ለምንድን ነው የዘጋው? ሲቀጥል ለምንድን ነው ያነሳሽለት?
እኔ ስለማልፈልገው እኮ ነው
መኪና ችግር የለም። የምን መኪና ደግሞ ያለሽ? መቼም እዚህ ቤት እየኖርሽ አንቺ መኪና
አለኝ እንዴ ምን ማለት ነው? አለኝ።
ልትዋሽኝ አትችይም።
አለኝ።
እሺ መኪና እኮ አንሺለትና እስኪ የሚለውን እንስማ።
እንዴ እኔ አሁን ላዋራ አልፈልግም።
ደውይለት።
ለምንድን ነው የምደውልለት? እኔ አሁን እሱ ማግኘት አልፈልግም። ባለ ጋራዡ ነው እሱ እኮ
መልሶ እየደወለ ነው። ለምንድን ነው silent ያደረግሽው? አንሺው አንሺው ነው loud ላይ አድርጊው። ምንም አይነት ነገር react እንዳታደርጊ።
Hello።
Hello።
አቤት።
Hello።
Hello።
የኔትወርክ ደግሞ hello።
አቤት። አይሰማም?
ወይ እንዴት ነሽ?
ደህና ነኝ።
እና ተዘጋጅሽ ጨራረሽ?
አዎ።
እንዴ ምን ሆነሻል? ምንድን ነው ድምፅሽ?
ምንም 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 አልሆንኩም።
ማለት እንዴ ተርበተበትሽ እኮ ምን የመጣ ሰው አለ እንዴ?
አይ ደህና ነኝ። ማንም አልመጣም።
ንገሪኝ፣ አታሽኝ። ድምፅሽ ራሱ የሌለ ነው። እያለቀስሽ ነው እንዴ?
አይ።
ምንድን ነው ንገሪኝ። እሺ።
ምንም በቃ ደህና ነኝ።
ደህናም አይደለሽም። እኔ ድምፅሽን አላውቀውም እንዴ? ደህና ስተኝና ሳትሆኝ
ደህና ነኝ። ደህና ነኝ። በቃ ምንም የለም የለም።
የመጣ ሰው አለ?
ማንም ዝም ብሎ ደክሞኝ ደክሞኝ ነው።
ምንድን ነው የሆንሽው? ቆይ
ትንሽ ራሴን ስለማመኝ ነው።
ራስሽን አመሽ?
አዎ።
እና እሺ እየመጣሁ ነበር። ቤት ልግባ፣ በጓሮ ልግባ ወይስ?
እሺ።
በጓሮ ልግባ?
አዎ ግባ።
በቃ እየደረስኩ ነው። እሺ ቶሎ ተዘጋጅ።
እሺ።
በቃ መጣሁ።
ምን አባሽ ሆነሽ ነው? Check አድርግልኝ ማለት ነው ነገር plus ደግሞ ልጆቹን ደግሞ ማለት ነው ዙሩና በጓሮ በኩል እንዳያያችሁ ተደብቃችሁ ጠብቁ በላቸው።
ምን አደረኩሽ? አንቺ አንዴ ሁላ ጦስ ውስጥ የከተተኝ አንቺና ባለቤትሽ።
በጀርባ በኩል ሂዱ። No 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 no፣ በጀርባ በኩል እንዳያያችሁ ተደብቃችሁ ጠብቁት። ድንገተኛ ራሱ ለመሸሽ ከሞከረ ተደብቃችሁ በደንብ check አድርጉት፣ እንዳይወጣ ታደርጉታላችሁ። እሺ አሁን በደንብ እናውራ። ምንድነው ባለቤትሽ የሚያገናኘው? ለምንድን ነው ደግሞ ልጠፉ ያሰባችሁት?
ወደ ክፍለ ሀገር ልትሄድ ልሸኛት ነው። ሌላ ነገር ምን ይኸው እያለች አንዴ እናቴ ጋር ልሄድ ነው እያለች አይደለ እንዴ?
በምን አወቅህ አንተ? አንተ አሁንም ቢሆን ምንም ነገር ላምንህ አልችልም። ስለዚህ አንተ ስማኝ ስማኝ፣ ወዴትም አትሄድም።
እኔ እውነቱን ነገርኩህ። ልቀቁኝ እሺ። እኔን
ከዚህ በኋላ እስር ቤት ነው የማስገባህ።
እንዴ?
እስር ቤት ነው። ምንም አታገለግለኝም። ስለማታገለግለኝ ቀድሞውንም የለቀኩ አንተ የሰራኸው ወንጀል ወንጀል ነው፣ ከበቂ በላይ ነው። አሁን የምትሄደው ወደ እስር ቤት ነው። ግን መጀመሪያ እኔ አሁን አንተን እስር ቤት አስገብቼ ምናምን ፍርድ ምናምን የምከታተልበት time ላይ ኪያ የሆነ ነገር እንዳትሆንብኝ ስለፈለኩ ነው risk ኡን ወስጄ የለቀኩ እንጂ አንተ ከዚህ በኋላ እናትህ ታማሚ ትሁን መጀመሪያ እድል ሰጥቼ ነበር፣ እድል ሰጥቼ ነበር አይደለም ነው አልሰጠሁክም ነው።
እውነቱን ነገርኩህ እኮ።
ምን ምን ነው የነገርክኝ?
ከዚህ በላይ ምን የምትፈልገው? ስልክ አልከኝ፣ ስልኩን ሰጠሁህ፣ ስልኬን ወሰድክ፣ ያለው ፋይል አየህ። ከአንዴ ምንም እንደማላውቅ ታውቃለህ።
ፋይሎችንማ እንዳለ ምን እንዳደረካቸው አላውቅም። ስልኮቹ ምን እንዳለ የምንደውልባቸው ስልካቸው አይሰሩም። ብዙ ነገር እንዳደረክ ብዙ ነገር ከጀርባ እንዳለ እናውቃለን። እሱን ግን more ደግሞ ልጁ ከመጣ በኋላ ደግሞ በደንብ የምናጣራ ነው የሚሆነው። እስቲ ምን እንደሚፈጠር እናያለን። የዋሻኝ ነገር እያንዳንዱ ነገር እኔ መጀመሪያ እድል እድል ሰጥቼ ነበር።
ያለው ነገር ነገርኩህ እኮ።
እድል የሰጠው time ሰጥቼሃለሁ። ያለውን ነገር ረጋ ብለህ time ሰጠው፣ ረጋ ብለህ ንገረኝ፣ ያለውን ነገር በደንብ አስረዳኝ። ምንድን ነው የሚፈጠረው? ቀጣይስ ምን ማድረግ አለብን የሚለውን ነገር እናንተን በምን አይነት መንገድ ልንከባከብልህ እንደምችል ነገር የለ ምንም ታውቅም የነገርከኝ።
አዎ ምንም አላውቅም። እኔ ምንም አውቀው ነገር የለም።
ታውቀውንማ እየሆነ እኮ ልጁ እኮ ስለ ልጁ ስልኩ አይሰራም ቤቱን አላውቅም አልከኝ።
ምንድን ነው
የምንገናኘው እዛ ነው፣ እዛ ደግሞ የለም ስራ ቁመን አልከኝ ብለኛል።
አላልከኝም? ከደቂቃዎች በፊት እንኳን ቅድም ልለቅ ስል ምንድን ነው ያልኩ? የምታውቀው ነገር ካለ በሌላ ነገር እኔ አንተን ይዤ ወደ ወንጀል ከመግባታችን በፊት እስር ቤትም ከማስገባ ያለውን ነገር በደንብ ንገረኝ፣ ስለ ልጁ ንገረኝ አላልኩም ብያለሁ።
ነገርኩህ እኮ የማውቀውን በቃ ነገርኩህ።
ችግር የለውም፣ ከአንተ ጋር በደንብ ነው የምናወራው። ለማንኛውም ተመልካቾቻችን እስቲ ልጁ ደግሞ ይምጣና ምንድን ነው የሚያውቀው የሚለውን ነገር እንደምንም ብለን ለመያዝ እንሞክራለን። ያው እኛም ደግሞ አሁን እዚያ ቁጭ ብለን ድምጻችንም ሰምቶ እንዳይሸሽ ብለን ተደብቀን እንጠብቀዋለን። ተመልካቾቻችን አብራችሁን ቆዩ። በጣም ተመልካቾቻችን መጥቷል። ወደዚህ ደበቅ ብለን እየገባ ነው። ተመልካቾች ደውለውልኛል። ልጆቹም እየደወሉ ስለሆነ አንቺ ወደ ተባለ አይዞና በጀርባ በኩል ያሉ ሰዎች አሉ። እኛን እንጠብቀዋለን።
ሚስቴ